አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ማክሰኞ የግንቦት 20 ቀን 2016 ዓ.ም የሸገር ታይምስ ዕለታዊ ዜናዎቻችን ተጀመሩ። እንደተለመደው አበይት ነጥቦችን አስቀድመን እናስተዋውቃችሁ። አብይ ጋር ሆነን ፋኖን ማጥፋት፣ የኢሳያስን መንግስት መገልበጥ አለብን፣ የህወሀት የባህር ማዶ ክንፍ ከሰሞኑ ይዞት የወጣ አጀንዳ ነው፣ ከፋኖ ጋር ውስጥ ለውስጥ ድርድር መጀመሩ ተሰምቷል። ምክክር ኮሚሽን ታጣቂ ኃይሎችን አግኝቶ ለማናገር ሙከራ መጀመሩን አስታውቋል። ሌላኛው የዜናችን ትኩረት ነው። የቀድሞ የቦሌ ታወርስ ስራ አስኪያጅ አብነት ገብረ መስቀል ላይ የቀረበው ክስ ባቀረቡት ጥያቄ መቋረጡ ታውቋል። ከአቶ አብነት መፈታት ጋር በተያያዘ የተሰሙ አዳዲስ መረጃዎች እንመለከታለን። ሌሎችም ጉዳዮች የዜናችን አካል ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። አብይ ጋር ሆነን ፋኖን ማጥፋት፣ የኢሳያስ መንግስትን መገልበጥ አለብን። የህወሀት የባህር ማዶ ክንፍ ከሰሞኑ ይዞት የወጣ አጀንዳ ነው። የአማራ ህዝባዊ ግንባር አሁን አማራ ክልል ውስጥ የጀመረው እንቅስቃሴ መነሻው የፕሪቶሪያ ስምምነት መዳረሻው ደግሞ ትግራይን ማጥቃት ነው ይላል የህወሀት የባህር ማዶ ክንፍ አሉላ ሰለሞን። ይህ ግንባር የኤርትራ መንግስት ጉዳይ አስፈጻሚ ነው የሚለው አሉላ ጉልበቱ ሳይጠናከር ጡንቻው ሳይፈረጥም ከፌዴራል መንግስት ጋር በመሆን መጣል አለብን ነው ያለው። የፌዴራል መንግስቱ የፕሪቶሪያ ስምምነት ሲፈረም የገባው ቃል በትግራይ ህዝብ ላይ የተጀመረውን ዘመቻ ለማስቆም ነው በማለት ይህንን ቃል እንዳይፈጸም የሚያደርጉ ኃይሎችን መዋጋት አለብን ባይ ነው። ከህግደፍ ወይም ከኤርትራ ህዝባዊ ግንባር ስም በመዋስ ለፋኖ ኃይሎች የሰጠው አሉላ የአማራ ህዝባዊ ግንባር ዓላማው ምንድን ነው መታወቅ አለበት ሲልም ሞግቷል። የአማራ ህዝባዊ ግንባር ብሎ የጠራው የፋኖ ኃይል ከፌዴራል መንግስቱ ጋር እየተዋጋ ያለው ይህ ስምምነት መሬት ላይ እንዳይወርድ ነው የሚለው አሉላ የፌዴራሉ መንግስት ከዳከ የፕሪቶሪያውን ስምምነት ሊፈጽም የሚችል ማዕከላዊ መንግስት አይኖርምናም የትግራይ ክልል ጊዜያዊ አስተዳደር ይሄ የሚመለከተው ጉዳይ ነው ይላል። የማዕከላዊ መንግስቱም የፈረምኩትን ስምምነት ለማስፈጸም የሚያስችል ጠንካራ ወታደራዊ አቅም አለኝ በማለት በአማራው አማጺ ቡድን ላይ የግዴታ እርምጃ መወሰድ አለበት የሚለው አሉላ ሰለሞን ይህንን ዘመቻ ደግሞ ህወሀት መደገፍ አለበት ባይ ነው። የእኛም ፍላጎት የሚያሳካው ጠንካራ የፌዴራል መንግስት ከመዳከም ለማዳን ካስፈለገ በአማራ ክልል ያለው የታጠቀ ኃይል እጁ መቆረጥ አለበት። ከዚያም የዚህ የአማራው ኃይል ደጋፊ ሲል የጠራው የኤርትራ መንግስትንም በሂደት ከስልጣን ለማስወገድ ከፌዴራል መንግስቱ ጋር አብረን መስራት ያለብን ጊዜ አሁን ነው ሲል ተደምጧል። የኤርትራ መንግስት አንድም ጥይት ሳይተኮስ ኢትዮጵያን ማበጣበጥ ይፈልጋል። ለዚህ ደግሞ የአማራ ህዝባዊ ግንባር እየደገፈ ነው የሚለው አሉላ ይህ ከመሆኑ በፊት የአማራ ፋኖን ከህወሓት ጋር ሆነን እንደምስስ፣ የኤርትራ መንግስት ደግሞ ቀጥለን ከስልጣን የማስወገድ እርምጃውን እንጀምረው ባይ ነው። የዕለቱ ዜናችን እንደቀጠለ ነው። ከፋኖ ጋር ውስጥ ለውስጥ ድርድር መጀመሩ ተሰምቷል። ምክክር ኮሚሽን ታጣቂ ኃይሎችን አግኝቶ ለማናገር ሙከራ መጀመሩን አስታውቋል። ለዘመናት የተሻገሩ የፖለቲካና ማህበራዊ የህዝብ ጥያቄዎችን በምክክር እፈታለሁ ያለችው ኢትዮጵያ የሀገራዊ ምክክር ኮሚሽን አቋቁማ እየተንቀሳቀሰች ነው። ምክክሩ በህዝቦችና በፖለቲካ ተዋናይን መካከል ለንትርክና ልዩነት መሰረት የሆኑ አበይት አጀንዳዎች ላይ ተመካክሮ መፍትሄን ለማስቀመጥ ዓላማው አድርጓል። ከተቋቋመ 2 ዓመታትን የተሻገረው ኮሚሽኑ በመጣባቸው መንገዶች ነገሮች አልጋ ባልጋ አልነበሩም። ኮሚሽኑ የአካታችነትና የገለልተኝነት ጥያቄዎች ይቀርቡበታል። በግጭት ውስጥ ያሉ የታጠቁ ኃይሎች መሳተፋቸው አለመረጋገጡና በሀገሪቱ የተለያዩ ማዕዘናት ያሉ ግጭቶች በምክክሩ ውጤታማነት ላይ አሉታዊ ተጽዕኖ ያሳድራሉ የሚሉ ስጋቶች በብዙዎች ዘንድ ተፈጥረዋል። ይህ ቢሆንም ኮሚሽኑ በተለያዩ የሀገሪቱ ክፍሎች ተንቀሳቅሶ የተሳታፊ ልየታ አጀንዳ የማሰባሰብና የስልጠና ተግባራትን እያከናወነ እንደሚገኝ ሲገልጽ ቆይቷል። የሀገራዊ ምክክር ኮሚሽኑ ቃል አቀባይ አቶ ጥበቡ የሀገሪቱ ወቅታዊ የሰላም ሁኔታ ምክክሩ በታሰበው ፍጥነት እንዳይጓዝ ቢያደርጉም ግጭት በሌለባቸው ክልሎች የተሳታፊ ልየታ በመጠናቀቅ ላይ መሆኑን ለአልዐይን አማርኛ ተናግረዋል። ነገር ግን አቶ ጥበቡ እንዳሉት ኮሚሽኑ ግጭት ባለባቸው የኦሮሚያ ዞኖችና የአማራ ክልል እንዲሁም በትግራይ ክልል ቀሪ ስራዎች አሉት። እንደ አልዐይን ዘገባ ከ2 ዓመታት ጦርነት መልስ በሚገኘው የትግራይ ክልል ነባራዊ ሁኔታዎች በሚፈቅዱበት ጊዜ ወደ ተሳታፊ ልየታና ወደ ሌሎች ተግባራት ለመግባት ዝግጅቶች ተጠናቀዋል ብለዋል አቶ ጥበቡ። ቃል አቀባዩ አሁን ባለው ሁኔታ በትግራይና አማራ ክልሎች የተሳታፊ ልየታ ገና አልተጀመረም ብለዋል። ታጣቂዎችን በሀገራዊ ምክክሩ የማሳተፍ ጉዳይ በተመለከተ ከኮሚሽኑ የሚሰማውም ተከታዩ ነው። የፖለቲካ፣ የኢኮኖሚና የፍትሐዊ ተጠቃሚነት ጥያቄዎችን የሚያነሱ ታጣቂዎች ካልተሳተፉ ምክክሩ ውጤታማ አይሆንም የሚል ስጋት ይደመጣል። ተፋላሚ ኃይሎች ወደ ምክክሩ መጥተው ሀሳባቸውን እንዲያቀርቡ ለደህንነታቸው ዋስትና እንደሚሰጥ ቃል የገባው ኮሚሽኑ በዚህ ረገድ ምን አይነት ውጤታማ ስራዎችን እንደሰራ ቃል አቀባዩን ጠይቀናቸዋል። ኮሚሽኑ የማደራደርና የማስታረቅ ሚና በአዋጅ አልተሰጠውም የሚሉት አቶ ጥበቡ ታደሰ አሳታፊነቱን ለማረጋገጥ ግን ከታጣቂ ኃይሎች ጋር ንግግር ለማድረግና ለመገናኘት ሙከራዎች መጀመራቸው አንስተዋል። ከየትኞቹ ታጣቂዎች ጋር ተነጋገራችሁ? ምላሻቸውስ ምን ነበር? በሚል የጠየቅናቸው ቃል አቀባዩን ለሂደቱ ውጤታማነት በሚል ይፋ ከማድረግ ተቆጥበዋል። ጥሪ መደረጉንና በምክክሩ ተሳታፊ እንዲሆኑም ሙከራዎች እንደቀጠሉ ናቸው የሚሉት አቶ ጥበቡ ወደፊት ውጤቱን አብረን እናያለን ብለዋል። የፌዴራል መንግስት በኦሮሚያ ክልል ከሚንቀሳቀሰው የኦሮሞ ነጻነት ሰራዊትና ሸኔ ተብሎ በሽብር ከተፈረጀው ታጣቂ ቡድንና በአማራ ክልል ደግሞ ከፋኖ ታጣቂዎች ጋር የትጥቅ ግጭት ውስጥ ገብቷል። አቶ ጥበቡ ጥሪ የተደረገላቸው ታጣቂዎች በስም ባይጠቅሱም ከመንግስት ጋር እየተዋጉ ላሉት ለእነኚህ ታጣቂዎች እንደሚሆን ይገመታል። ከታጠቁ ኃይሎች በተጨማሪም በምክክሩ ለመሳተፍ ፍላጎት የሌላቸው የፖለቲካ ፓርቲዎችም አሉ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ፓርቲን ጨምሮ ሌሎች በኮሚሽኑ ላይ እምነት የለንም ያሉት አካላት በምክክሩ እንደማይሳተፉ ይፋ ማድረጋቸው ይታወሳል። ኮሚሽኑ በፓርቲዎቹ አቋም ጉዳይ በይፋ መልስ አልሰጠም። የአዲስ አበባ የምክክር ምዕራፍ እንደሚጀመር በይፋ ተነግሯል። ከነገ ግንቦት 21 እስከ 27 በአዲስ አበባ የሚከናወነው የምክክር ምዕራፍ ሶስት ዋና ዋና ተግባራት የሚከናወኑበት ነው። ኮሚሽኑ በአዲስ አበባ በከተማና በወረዳ ደረጃ ህብረተሰቡን ይወክላሉ የተባሉ 11 የማህበረሰብ ክፍሎችን መለየቱን ገልጿል። ከነኚህ የህብረተሰብ ክፍሎች መካከል ደግሞ እድሮች፣ የመምህራን ማህበራት፣ የፖለቲካ ፓርቲዎች፣ የንግድ ማህበረሰብ፣ የሃይማኖት ተቋማት፣ ተፈናቃዮችና ሌሎችም እንደየፈርጃቸው ሀሳብ እንዲያዋጡ ለማድረግ ተሞክሯል ብለዋል ቃል አቀባዩ። ተሳታፊዎች በምክክርና በውይይት የአጀንዳ ሀሳብ ይሰጣሉ። አጀንዳዎችን የጋራ ማድረግና ማደራጀት እንዲሁም ለዋናው ሀገራዊ ምክክር ጉባኤ ተሳታፊ የሚሆኑ ተወካዮቻቸውን መለየት እንደሚሆኑ ታውቋል። አዲስ አበባ በሚደረገው የምክክር ምዕራፍ መድረክ ከ2500 በላይ ተወካዮችም እንደሚሳተፉበት የተገለጸም ሲሆን በቀጣይም ኮሚሽኑ ተመሳሳይ መርሃ ግብሮችን በክልሎችና ከተማ አስተዳደሮች እንደሚያከናውን ተነግሯል። ዋናው ሀገራዊ ምክክር መቼ እንደሚጀመር የተጠየቁት አቶ ጥበቡ ሂደት በመሆኑ የተቆረጠለት ቀን የለም የሚል ምላሽ ሰጥተዋል። በሂደቱ ምክክር የሚካሄድባቸው የሚቀረጹ አጀንዳዎችም እጅግ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ ማተኮር እንዳለባቸው፣ ያለመግባባት መንስኤዎችን በትክክል በሚዳስስ አጀንዳ የሚያተኩሩና ጥልቀትና አግባብነት ያላቸው መሆን እንዳለባቸውም መርሆች ተቀምጠውለታል። በኢትዮጵያ ያሉ ያለመግባባት ወይም የሀሳብ ልዩነቶች የሚታይባቸው ጉዳዮች እጅግ መሰረታዊና ሀገራዊ እንደመሆናቸው መጠን በአጀንዳዎች ላይ በራሱ አለመግባባቶች ይታያሉ። ለተወሰነው ሰው አጀንዳ የሆኑ ጉዳዮች ለሌላው አጀንዳ ላይሆኑ ይችላሉ። አልፎ አልፎም ጉዳዮችን አይነኬ ለማድረግ የሚሞክሩ አካላቶችም አሉ። ኮሚሽኑ ነገ በመዲናዋ በሚጀመረው በቀጣይም በክልሎች በሚያከናውናቸው መድረኮች አጀንዳዎች ከተሰበሰቡ በኋላ ከላይ በተቀመጡት መስፈርቶች መሰረት ለምክክር እንደሚቀርቡ ይጠበቃል። አሜሪካንን ጨምሮ በርካታ ሀገራት በኢትዮጵያ ውስጥ ያለው የትጥቅ ግጭትና ሌሎች ልዩነቶች በምክክርና በንግግር እንዲፈቱ ጥሪ ሲያቀርቡ ቆይተዋል። የዕለተ ማክሰኞ አመሻሽ ዜናችን እንደቀጠለ ነው። የሕዝብ ተወካዮች ምክር ቤት በቀጣይ ዓመት ከ80 በላይ አዲስ የምክር ቤት አባላት ስለሚመጡ ለስራ ማስኬጃ ከ700 ሚሊዮን ብር በላይ በጀት እንዲጸድቅለት ጠይቋል። የሕዝብ ተወካዮች ምክር ቤት በቀጣይ ዓመት በ2017 ምክር ቤቱ ስራውን በይበልጥ ተደራሽ ለማድረግ ያግዘው ዘንድ ከ700 ሚሊዮን ብር በላይ በጀት እንዲጸድቅለት ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ መጠየቁ ነው የተሰማው። ከጠየቀው አጠቃላይ በጀት ውስጥ የመደበኛ በጀት 554 ሚሊዮን 550 ሺህ 258 እንዲሁም የካፒታል በጀት 150 ሚሊዮን ብር መሆኑ ተጠቁሟል። የምክር ቤቱ የበጀት ጥያቄ የተጋነነ እንዳይሆን አሳማኝና ምክንያታዊ በሆነ መልኩ መቅረብ እንዳለበት በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አሳስቧል። የስልጠና፣ የማሽነሪዎችና የጥገና ወጪዎች እንዲሁም የካፒታል በጀት ምን ያህል ወጪ ይጠይቃል የሚለው በትክክልና በግልጽ በሆነ መንገድ መቀመጥ እንዳለበት የቋሚ ኮሚቴው ሰብሳቢ አቶ ደሳለኝ ወዳጄ አመላክተዋል። የቀረበው በጀት የተጋነነ እንዳይሆንና በቀጣይ ዓመት ወደ ምክር ቤቱ የሚመጡ ከ80 በላይ አዲስ የምክር ቤት አባላት የእነሱንም የደመወዝና የፕሮቶኮል ወጪ ታሳቢ ማድረግ እንደሚገባ የሕዝብ ተወካዮች ምክር ቤት ጽሕፈት ቤት ዋና ጸሐፊ ዶክተር ምስራቅ መኮንን አስረድተዋል። በጀቱ የሀገር ውስጥና የውጭ ሀገራት የአውሮፕላን ትኬትና የስልጠና ወጪዎች እንዲሁም የምክር ቤት አባላትን የመስክ ስራ ጋር በተያያዘ የነዳጅ ወጪዎችን ታሳቢ ማድረግ እንዳለበትም ዶክተር ምስራቅ አክለዋል። በዕለቱ የተሰሙ አዳዲስ ጉዳዮችን ለእናንተ ማጋራታችንን ቀጥለናል። የቀድሞ የቦሌ ታወርስ ስራ አስኪያጅ አብነት ገብረ መስቀል ላይ የቀረበው ክስ ባቀረቡት ጥያቄ መቋረጡ ታውቋል። ባለሀብቱና ቦሌ ታወርስ የግል ድርጅትን በስራ አስኪያጅነት የመሩት አብነት ገብረ መስቀል የተከሰሱበት የሙስና ወንጀል ክስ ግንቦት 15 እንዲቋረጥ ውሳኔ ተላልፏል። የፌዴራል አቃቢ ሕግ አብነት ገብረ መስቀልን ጨምሮ አራት ተከሳሾች ላይ ባቀረበው የሙስናና ህገወጥ ገንዘብን ህጋዊ አስመስሎ የማቅረብ ወንጀሎች የአቃቢ ሕግ ማስረጃ ተሰምቶ ተከሳሾች እንዲከላከሉ ብይን ተሰጥቶም ነበር። በዚህ መሰረት መዝገቡ የተከሳሾችን የመከላከያ ማስረጃ ለመስማት በቀጠሮ ላይ ባለበት ወቅት አብነት ገብረ መስቀል ባደረባቸው ከባድ ሕመም ምክንያት ክርክሩን ለመቀጠል አስጊ ሁኔታ ላይ በመሆናቸው ክሱ እንዲቋረጥላቸው መጠየቃቸውን ተከትሎ ግንቦት 15 ቀን 2016 ፍትህ ሚኒስቴር ጥያቄያቸውን መቀበሉ ተገልጿል። በዚህም የፌዴራል አቃቤ ሕግ በሁሉም ተከሳሾች ላይ ያቀረበውን ክስ በአዋጅ ቁጥር 943/2008 መሰረት እንዲቋረጥ መወሰኑን አዲስ ማለዳ ከፍትህ ሚኒስቴር ያገኘችው መረጃ ያመላክታል። ባለሀብቱ ስፋታቸው 3381 እና 1971 ካሬ ሜትር የሆኑና ስያሜያቸውን C እና D የተባሉ የካርታ ይዞታዎችን ለቦሌ ታወርስ ማስፋፊያነት የተሰጡ ሆነው ሳለ የኩባንያው ስራ አስኪያጅ የነበሩት አብነት ገብረ መስቀል የቦሌ ታወርስ ኃላፊነቱ የተወሰነ የግል ማህበር ስምን ከካርታዎቹ ላይ እንዲወጣ በማድረግና የግል ንብረቴ ነው በማለታቸው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ፍትሐ ብሔር ችሎት ክስ ተመስርቶ ክርክር ላይ መቆየቱን አዲስ ማለዳ መዘገቡ አይዘነጋም። በዚህም በህገወጥ መንገድ ካርታ ያወጡባቸው ሁለቱ ይዞታዎች ለቦሌ ታወርስ ኃላፊነቱ የተወሰነ የግል ማህበር እንዲመለሱ የፌዴራሉ ከፍተኛ ፍርድ ቤት ጥቅምት 5 ቀን 2016 ውሳኔ ማሳለፉ ይታወሳል። በዕለቱ የተሰሙ አዳዲስ መረጃዎችን እንመልከት። ሰራተኛው በቂና ተመጣጣኝ ክፍያ እንዲያገኝ ተጠይቋል። የኢትዮጵያ አሰሪዎች ማህበራት ኮንፌዴሬሽን ኢአማኮ የሰራተኛው ተደጋጋሚ ጥያቄ የሆነውን የአነስተኛ ደመወዝ ወለል ይወሰን ጥያቄ ምላሽ ሊሰጠው ይገባል ሲል አሳስቧል። የኢአማኮ በስሩ ከሚገኙ የአሰሪ ፌዴሬሽኖች ጋር በትላንትናው ዕለት የ2015ና 16 ጉባኤውን ባካሄደበት ወቅት በመንግስት በአሰሪውና በሰራተኛው የጋራ ምክክር ተደርጎ ሰራተኛው በቂና ተመጣጣኝ ክፍያ እንዲያገኝ ጠይቋል። ሰራተኛውን ወክለው ንግግር ያደረጉት የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ምክትል ፕሬዚደንት አቶ አያሌው አህመድ አብዛኛው ድርጅቶች ለሰራተኞቻቸው የሚከፍሉት የደመወዝ ክፍያ እዚህ ግባ የማይባልና በሀገራችን የተፈጠረውን የዋጋ ግሽበት መቋቋም የማይችል ነው ብለዋል። መንግስት አሰሪና ሰራተኛ በጋራ በመነጋገር ሊያኖር የሚችል የዝቅተኛ ደመወዝ ወለል በጥናት ላይ ተመርክዞ ባልተቀመጠበት ሁኔታ ተፈላጊውና ጥራት ያለው ምርታማ ሰራተኛን ማፍራት አስቸጋሪ በመሆኑ አፋጣኝ ምላሽ ሊሰጠው ይገባል ብለዋል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ፕሬዚደንት አቶ ታደለ ይመር በበኩላቸው የአነስተኛ ደመወዝ ወለል ጉዳይን ተረድተን ወደ ተግባር ለመለወጥ አሰሪዎች ቁርጠኛ መሆን ይገባቸዋል ሲሉ አሳስበዋል። የኢትዮጵያ አሰሪዎች ኮንፌዴሬሽን የተለያዩ አሰሪዎች ፌዴሬሽኖችን በማሰባሰቡ ለአሰሪውም ሆነ ለሰራተኛው በተደራጀ መልኩ ጥያቄዎችን የማቅረብ ዓላማን ሰንቆ በ2010 የተመሰረተ ተቋም ነው። በኢትዮጵያ ካለፈው ሚያዝያ ወር ጀምሮ የጣለው ከባድ ዝናብ ባስከተለው ጎርፍ ከ590 ሺህ በላይ ሰዎች መጠቃታቸውንና 95 ሺህ ከቤት ንብረታቸው መፈናቀላቸውን የተባበሩ መንግስታት ድርጅትና የአውሮፓ ህብረት ተቋማት ባለፉት ቀናት ባወጡት መግለጫ ይፋ አድርገዋል። በጎርፍ የተጠቁት አካባቢዎች የሚገኙት በ9 ክልሎችና በድሬዳዋ ከተማ አስተዳደር መሆናቸውን የተቋማቱ ሪፖርት አመላክቷል። ከክልሎቹ መካከል በጎርፍ ብርቱ ጉዳት ያስተናገደው የሶማሌ ክልል መሆኑን የተባበሩ መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ አስታውቋል። በክልሉ በአፍዴር፣ ሊበንና ሸበሌ ዞኖች የሚገኙ አካባቢዎች በጎርፍ በመጥለቅለቃቸው ከ247 ሺህ በላይ ሰዎች መጠቃታቸውን ጽሕፈት ቤቱ ገልጿል። በእነኚህ ዞኖች ቢያንስ 51 ሺህ ሰዎች ከቀያቸው መፈናቀላቸውንም ጽሕፈት ቤቱ ይፋ አድርጓል። በሶማሌ ክልል የሚገኙት የሸበሌ፣ ገናሌና ዌብ ዞኖች ከግንቦት ወር የመጀመሪያው ሳምንት ጀምሮ መቀነስ ቢያሳዩም በአካባቢው ሊጥል በሚችለው ከባድ ዝናብ ምክንያት ወንዞቹ ሊሞሉ ስለሚችሉ አሁንም ክትትል እንደሚያስፈልግ የመንግስታቱ ድርጅት ጽሕፈት ቤት በሪፖርቱ አሳስቧል። በሶማሌ ክልል ባለፈው ጥቅምትና ህዳር ወር በነበረው የዝናብ ወቅት ከ1 ሚሊዮን በላይ የሚሆኑ ሰዎች በጎርፍ ተጠቅተው እንደነበር ይታወሳል። በወቅቱ የነበረው ጎርፍ በመሰረተ ልማቶች ላይ ከፍ ያለ ጉዳት ያደረሰ ሲሆን በርካታ ከብቶችንም ለሞት ዳርጓል። ኢሰመኮ መንግስት ታህሳስና ግንቦት ላይ በፈጸማቸው ሁለት የድሮን ጥቃቶች 10 ሰዎች ሲገደሉ ከ10 በላይ ሌሎች ተጎድተዋል ሲል ዛሬ ባወጣው ሪፖርት ይፋ አድርጓል። የኢትዮጵያ ሰብአዊ መብቶች ኮሚሽን ለሸገር ታይምስ በላከው መግለጫ እንዳስታወቀው በአማራ፣ ኦሮሚያ፣ በአፋር፣ በሶማሌ፣ በሲዳማ፣ በደቡብ ኢትዮጵያና በማዕከላዊ ኢትዮጵያ ክልሎችና በአዲስ አበባ ከተማ የሰብአዊ መብት ጥሰቶች እጅግ አሳሳቢ ደረጃ መሆናቸውን አትቷል። ሪፖርቱ አሁን ከህግ ውጭ ግድያ፣ የሲቪል ሰዎች ሞት፣ የአካል ጉዳት፣ የንብረት ውድመትና ዘረፋ፣ የዘፈቀደ የጅምላና የተራዘመ እስርና የተፋጠነ ፍትህ እጦት፣ አስገድዶ መሰወርና እገታ እንዲሁም የሀገር ውስጥ መፈናቀል እጅግ አሳሳቢ ሆነው የቀጠሉ የመብት ጥሰቶች መሆናቸውን ገልጿል። ኮሚሽኑ በጸጥታ ችግርና ከመንግስት ተገቢውን ትብብር ባለማግኘት እንዲሁም በሌሎች ምክንያቶች የዘገዩ ምርመራዎች በሂደት ላይ መሆናቸውን ገልጾ እስካሁን ያረጋገጣቸውን ጥሰቶች ይፋ አድርጓል። በርካታ ንጹሐን ዜጎች በመንግስትና በታጠቁ ኃይሎች የተገደሉም ሲሆን መንግስት ታህሳስ ላይ በኦሮሚያ ክልል እንዲሁም በዚህ ወር መጀመሪያ አማራ ክልል ውስጥ በፈጸማቸው የድሮን ጥቃቶች 10 ሰዎችን ገድሎ ከ10 በላይ ሌሎችን ማቁሰሉንም ነው የጠቆመው። የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ በሰጠው ስልጣን መሰረት የአስቸኳይ ጊዜ ሁኔታ አዋጁን የመተግበር ሂደት ስልጣንን አላግባብ ለመጠቀምና ከህግ አግባብ ውጭ የሆኑ የጅምላ እስሮችን፣ ግድያዎችን፣ ኢሰብአዊ አያያዝን እንዲሁም ሌሎች የሰብአዊ መብት ጥሰቶችን ለመፈጸም ክፍተት እንዳይሆን የመከላከልና የማስተካከል ስራ እንዲሰራ እንዲሁም ተገቢው የህግ ምርመራ ተደርጎ ተጠያቂነት እንዲሰፍን ኮሚሽኑ ጠይቋል። በአማራና በኦሮሚያ ክልል ግጭቶች ተሳታፊ የሆኑ ሁሉም አካላት ያለምንም ቅድመ ሁኔታ ተኩስ አቁም እንዲያደርጉና የሰብአዊ መብቶች እንዲሁም የሰብአዊነት ህጎችን እንዳይጥሱ ጥሪ አቅርበዋል። በክልሎችም ባሉ ግጭቶች የተሳተፉ ላይ የወንጀል ምርመራና የክስ ሂደት እንዲጀመር እንዲሁም በግጭቱ በሰው ህይወት፣ በአካል፣ በስነ ልቦናና በንብረት ላይ የደረሰውን ጉዳት በማጣራት ተጎጂዎች እንዲካሱና መልሰው እንዲቋቋሙ ኮሚሽኑ አሳስቧል። በአስቸኳይ ጊዜ አዋጁ ተይዘው ተአማኝ ክስ ያልቀረበባቸው ታሳሪዎች እንዲሁም በማስገደድ የተሰወሩና ያሉበት ቦታ ሳይታወቅ የታሰሩ ሰዎች ሁሉ ከእስር እንዲለቀቁ፣ የመንግስት የጸጥታና የአስተዳደር አካላት በቁጥጥር ስር የሚውሉ ግለሰቦችን በመደበኛ ማቆያዎች ብቻ እንዲይዙና ሁልጊዜም የተያዙ ሰዎች ያሉበት ቦታና ሁኔታ ለቤተሰቦቻቸው እንዲገለጽ እንዲሁም ለተፈናቃዮች ትኩረት እንዲሰጥም የመብቶች ኮሚሽኑ ጥሪ አቅርቧል። የዕለቱ ዜናችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።